ነሐሴ 28 2017 ዓ.ም። ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ በሶስት ምዕራፍ ወደ እናንተ የሚደርሰው የረቡዕ ምሽት የኢቲቪ 57 ዜናችን ተጀምሯል። አበይት ርዕሶቹን አስቀድማለሁ። በሁለተኛው የአየር ንብረት ሳምንት ጉባኤ የአየር ንብረት ለውጥን ለመቀነስ አጋዥ አጀንዳዎች እንደሚቀርቡና የተሞክሮ ልውውጥ እንደሚደረግ ተገለጸ። ታላቁ የኢትዮጵያ ህዳሴ ግድብ የመተባበር አቅም የታየበት የድል ምዕራፍ መሆኑን የተለያዩ አካባቢ ነዋሪዎች ገለጹ። ከውጭ ቻይና የሁለተኛው የዓለም ጦርነት ያበቃበትን 80ኛ ዓመት በማስመልከት ግዙፍ ወታደራዊ ትርኢት አሳየች። ከኢቲቪ ዜናዎች ጋር አልጋነሽ ተካነኝ፣ አብራችን ቆዩ። ጠቅላይ ሚኒስትር አብይ አህመድ የነገው ዕለት የሚከበረውን የመውሊድ በዓል ምክንያት በማድረግ እንኳን ለ1500ኛው የመውሊድ በዓል በሰላም አደረሳችሁ ሲሉ መልእክታቸውን አስተላልፈዋል። የታላላቆቻችንን በዓል የምናከብረው የእነርሱን አርአያ ለመከተል ምክንያት እንዲሆነን ነው። ምን እንደሰሩ፣ ምን እንዳስተማሩ፣ ምን እንደገጠማቸው፣ ፈተናዎችን እንዴት እንዳለፉ ታሪካቸውን እያነሳን እንማርበታለን። የመውሊድንም በዓል ስናከብር የነቢዩ መሐመድን ፈለግ እናጠናለን፣ ከህይወታቸው እንማራለን። ፈተናን የተሻገሩበትን መንገድ ለእኛ ብርታት ይሆነናል። አስተምህሯቸውን እያስታወስን ራሳችንን እንመዝንበታለን። የዘንድሮውን በዓል የሚከበረው 2017ን በምናሰናብትበት ዋዜማ ላይ ነው። በዚህ ጊዜ ከትዕግስትና ከእውቀት በተሻለ ሊጣመሩ የሚገባቸው ነገሮች የሉም ያሉትን የነቢዩን ቃል እናስታውሳለን። ያለንበት ጊዜ የኢትዮጵያ ማንሰራራት እውን የሆነበት ጊዜ መሆኑ ይታወቃል። ፈጣሪ የደከምንበትን ባርኮ የለመነውን ሰጥቶናል። የኢትዮጵያ ብልጽግና የበለጠ እውን እንዲሆን ደግሞ ነቢዩ እንዳሉት እውቀትና ትዕግስትን አጣምረን እንጓዛለን። እውቀት ብርሃን ሆኖ ይመራል። ትዕግስት ደግሞ ፈተናዎችን በጽናት እንድንሻገር ያደርጋል። ይህንንም ከነቢዩ መሐመድ ተምረናል። ዛፍ እየተከልክ የፍርድ ቀን ቢደርስ ሳታቋርጥ ዛፍ መትከልህን ቀጥል እንዳሉት ፈተናዎች ቢበዙም መሰናክሎች ቢደረደሩም እስከ ህቅታ ድረስ ለሀገራችንና ለሕዝባችን መልካም መስራትን እንቀጥላለን። ከመልካም ስራ የተሻለ በምድርና በሰማይ እውን የሚያስከብር ሕዝብን የሚጠቅም ነገር ስለሌለ ይህንን የመውሊድ በዓል የሚያከብሩ ሙስሊም ወገኖቼ ሁሉ መጪውን ዓመት በአላህ ዘንድ እጅግ ተወዳጅ በሆነው መልካም ስራ እንዴት እንደምናሳልፈው በመዘጋጀት እንደሚያከብሩት ተስፋ አደርጋለሁ። 2018 ዓ.ም የኢትዮጵያ ማንሰራራት በሁሉም ዘርፎች ይበልጥ የምናጸናበት ዓመት በመሆኑ መልካም የመውሊድ በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ነሐሴ 28 ቀን 2017 ዓ.ም። ከዚህ ጋር በተያያዘ ነገ ነሐሴ 29 2017 ዓ.ም የሚከበረውን የመውሊድ በዓል ምክንያት በማድረግ ከሌሊቱ 12 ሰዓት ላይ 9 ጊዜ መድፍ የሚተኮስ መሆኑን የመከላከያ ሚኒስቴር ለኢቢሲ በላከው መግለጫ አስታውቋል።
በመተባበር በመደመር አቋማችን አቅማችንን ሰብስበን ደምረን ይህ የተሰጠንን መልክዓ ምድር ከዚህ በላይ በልጽጎ ልጆቹን አጥግቦ ለሌሎች የሚተርፍበትን መንገድ ለመፍጠር በጋራ እንስራ። ከምናየው እዚያ ሩቅ ካለው ህልማችን፣ ከምንሻው ከምንመኘው ህልማችን አይናችን ሳይነቀል በየቀኑ ተግተን ተደማምረን ተደማምጠን ተደጋግፈን ብንሰራ የኢትዮጵያን ብልጽግና ባጠረ ጊዜ ውስጥ ማረጋገጥ ስለሚቻል ለዚህ ምስክሩ ንጋት ሐይቅ ነው። ለዚህ ምስክሩ ህዳሴ ግድብ ነው። እንያያዝ፣ እንበርታ፣ የኢትዮጵያን ብልጽግና እናረጋግጥ፣ እንጽና፣ እንቁም። የተሻለች ሀገር ያጣችውን መልሳ ቁጭቷን አስተካክላ ጸንታ የምትቆም ሀገር ለልጆቻችን ለማስረከብ በጋራ እንስራ።
ከኢትዮጵያ ቴሌቪዥን የምዕራፍ 1 ኢቲቪ 57 ዜናዎቻችን ይቀጥላሉ። በሁለተኛው የአየር ንብረት ሳምንት ጉባኤ የአየር ንብረት ለውጥን ለመቀነስ አጋዥ የሆኑ አጀንዳዎች እንደሚቀርቡና የጥሩ ተሞክሮች ልውውጥ እንደሚደረግ ተገልጿል። ሁለተኛው የአየር ንብረት ሳምንት በኢትዮጵያ አስተናጋጅነት ውይይቶችን ወደ ተግባርና ውጤት መቀየር በሚል መሪ ሀሳብ በአዲስ አበባ መካሄድ ጀምሯል። በዚህ ጉባኤም የተባበሩት መንግስታት ድርጅት አባል ሀገራት ተወካዮችና ዓለም አቀፍ ተቋማት ታድመውበታል። ዘገባው የሪፖርተራችን አስማረ ብርሃኑ ነው።
ወደ ዝርዝር ዘገባዎች ስንሻገር ኪነ ጥበብ የሕዝቦችን አንድነትና ትስስር በማጠናከር የማይተካ ሚና እንዳላቸው የባህልና ስፖርት ሚኒስትር ሸዊት ሻንካ ተናገሩ። ሁለተኛው ሀገር አቀፍ የኪነ ጥበብና የፈጠራ ውድድር በአዲስ አበባ መካሄድ ጀምሯል። መሀሪ አለሙ ዝርዝር አለው።
ሁለተኛው ሀገር አቀፍ የኪነ ጥበብና የፈጠራ ውድድር በአዲስ አበባ ከተማ መካሄድ ጀምሯል። መነሻውን ኢትዮ ኩባ ወዳጅነት ፓርክ በማድረግ በብሔራዊ ቲያትር በተካሄደው ትርኢት የሙዚቃ ውዝዋዜ፣ የባህላዊ አልባሳት ውድድርን ጨምሮ ሌሎች የተለያዩ ክልሎች የጥበብ ስራዎችም ቀርበዋል። ትርኢቱ በኢትዮጵያ የሚገኙ የተለያዩ ባህልና ወጎችን ለማስተዋወቅ የጎላ ሚና እንዳለው የባህልና ስፖርት ሚኒስትሯ ሸዊት ሻንካ ተናግረዋል።
ጥበባት ለመድረክ ዝግጅት የሚውል ሙያ ብቻ ሳይሆን የአገር ገጽታ የሚገነባ፣ ለባህል ልውውጥና ዲፕሎማሲ ቁልፍ ሚና የሚጫወት ዘርፍ መሆኑን በተግባር በማረጋገጥ በአይነቱና በይዘቱ ለየት ያለ ኪን ኢትዮጵያ ጥበብ የኢትዮጵያ ማንሰራራት ብስራት የሚል የባህልና የኪነ ጥበብ ቡድን በማደራጀት የኢትዮጵያን ባህል፣ ታሪክ፣ ወግና ቋንቋ በዓለም አደባባይ ከፍ ብሎ እንዲታይ ጠንካራ ስራዎች ተሰርቷል። አሁንም እየተሰራ ይገኛል።
የጥበብ ባለሙያዎች የሕዝቦችን አንድነትና ትስስር በሚያጠናክሩ ጉዳዮች ላይ ሊሰሩ እንደሚገባም ሚኒስትሩ አሳስበዋል።
የጥበብ ባለሙያዎች ይህን እድል በመጠቀም ሕዝብን ከሕዝብ የሚያቀራርቡ፣ አብሮነትን የሚያጠናክሩ፣ አንድነትን የሚያጠናክሩ፣ ህብረ ብሔራዊ አንድነትና ለሕዝቦች ትስስርና አንድነት ሕዝብ ለሕዝብ ትስስር የሚያጠናክሩ ጥበብ ውጤቶችን በመስራት በመጪው ትውልድ የሚወቀስ ሳይሆን የሚያኮራ ስራ መስራት ይጠበቅባቸዋል።
ከተለያዩ አካባቢዎች የመጡ የጥበብ ባለሙያዎች የየአካባቢያቸውን ጥበብና ፈጠራ በማስተዋወቅ በኩል ሊሰሩ እንደሚገባ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት ተናግረዋል።
አሁን የኢትዮጵያን ጸጋዎች፣ የኢትዮጵያን እድሎች፣ የኢትዮጵያን ተስፋዎች፣ ኢትዮጵያ ልትሄድባቸው የምትፈልጋቸውን ምዕራፎች እያነሳን አገራችንን የምናሞግስበት ጊዜ ላይ ነው ያለነው። ስለ ኢትዮጵያ የምንናገርበት ጊዜ ላይ ነው። አሁን ከመላው ክልሎች የመጣችሁ የኪነ ጥበብ ሰዎች በክልሎቻችሁ ያሉትን ጸጋዎች፣ በክልሎቻችሁ ያሉትን እድሎች፣ በክልሎቻችሁ ኢትዮጵያ ያላትን ለምን ለኢትዮጵያ እንደምታውቁት ህብራዊነቷ ነው መልኳ ነው። ህብራዊነት ለኢትዮጵያ መልኳ ነው። ኢትዮጵያ ማለት እሱ ናት። ይሄንን እናቶቻችን በደንብ ሲያሳዩን ኑረዋል። በጥለቶቻቸው ህብራውያን ሆነው የኢትዮጵያ መልክ ሲናገሩ ነው የኖሩት። ስለዚህ ኪነ ጥበብ ይሄን ማሳየት መቻል አለበት። ተስፋ መስጠት መቻል አለበት። ማብሰር መቻል አለበት።
ከ300 በላይ ባለተሰጥኦዎች እየተሳተፉበት የሚገኘው ዝግጅቱ ለ3 ቀናት የሚቆይ ሲሆን ጥበባት ለኢትዮጵያ ማንሰራራት ብስራት በሚል መሪ ሀሳብ ነው እየተካሄደ የሚገኘው።
በመቀጠል ወደ እናንተ የምናደርሳቸው ዘገባዎች የታላቁ የኢትዮጵያ ህዳሴ ግድብ ግንባታን የተመለከቱ ናቸው። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ለፍጻሜ ለማድረስ ከጅማሮ አንስቶ ኢትዮጵያውያን ከጫፍ እስከ ጫፍ ሰፊ ርብርብ አድርጓል። በተከታዩ ዘገባችንም በባህር ዳር ከተማ ግድቡ ከተጀመረ ጀምሮ ያለማቋረጥ በየወሩ ከደሞዛቸው እየቆረጡ ቦንድ ሲገዙ የቆዩ ግለሰቦችን ተሞክሮ ወደ እናንተ የምናደርስ ይሆናል። ግለሰቦቹ የታላቁ የኢትዮጵያ ህዳሴ ግድብ ለዚህ በመብቃቱ መደሰታቸውንም ገልጿል። ሳሙኤል ወርቃየው ዝርዝር አዘጋጅቷል።
ለዘመናት አባይ ማደሪያ የለው ግንድ ይዞ ይዞራል የሚለውን ጉርጉሮ ታሪክ ይሆን ዘንድ በኢትዮጵያውያን ቆራጥ ወኔና የይቻላል መንፈስ መጋቢት ወር 2003 ዓ.ም የተጀመረው የታላቁ ህዳሴ ግድብ አሁን ለፍጻሜ በቅቷል። ለዚሁ ግድብ ግንባታም ታዲያ ኢትዮጵያውያን ሰፊ ርብርብ አድርገዋል። ወይዘሮ ደብሬ አያሌውና አቶ አስማረ ኃይሌም በባህር ዳር ከተማ በአንድ መስሪያ ቤት የሚሰሩ የመንግስት ሰራተኞች ናቸው። ያኔ ግድቡ ሲጀመር ሀገር ስትጣራ ቶሎ ምላሽ በመስጠት ግድቡ እስኪጠናቀቅ በየወሩ ከደሞዛቸው እየቆረጡ የቦንድ ግዥን ለመፈጸም ቃል ገብተን ነበር ይላሉ። ይህ ቃላቸውም ታዲያ ተፈጽሟል።
እየከፈልንም መልሶ ተጠራቅሞም ለራሳችን እንትን ስለሚል በቃ ማቆም የለብንም ብለን ብዬ እኔ ራሱ እስካሁን ድረስ እየከፈልኩ፣ ምክንያቱም አባይ ለልጆቻችን፣ ለሀገር፣ ለሁሉም ስለሚጠቅም እንኳን ቢኖር ከዚህ በላይ ቢደረግ ጥሩ ነው።
ቃል ስንገባም ለአንድ አመት ወይም ለ5 አመት ብቻ አይደለም፣ እስከሚያልቅ ድረስ ቃል የገባንበት ነበረ። በጉልበትም በገንዘብም በአስተሳሰብም ማገዝ እንዳለብን ቃል ገብተናል። ያንን ቃል ለመተግበር ያለምነውን ለመጨረስ የጀመርነው ለመጨረስ ስለሆነ ይሄ ነው ለዚህ አጽንቶ ያደረሰን ማለት ነው።
መቆራረጦች ሳይፈጠሩ ለዓመታት ድጋፎችን ሲያደርጉ የቆዩ እኒህ ኢትዮጵያውያን ይህን በማድረጋቸውም ትልቅ ደስታ እንደሚፈጥርባቸው ገልጸዋል። ከሁሉም በላይ ግን ለትውልድ የሚተርፍ ስራ ላይ እንደመሳተፍ የሚያስደስት ነገር የለም ይላሉ።
አገራችን አባይ መገደብ ማለት በቃ ለትውልድ ሁሉ ጠቃሚ ስለሆነ ዙሮ ዙሮ ለሀገራችን ለትውልድ ለኛው ስለሆነ የሚጠቅመን በቃ ቢኖረኝ ከዚህ በላይ እንትን ብል
ባለችኝ አቅም ባለችኝ ኢኮኖሚ ይህንን አሻራዬን አሳርፌ በመሄዴና ይሄ በጣም ትልቅ ደስታ ነው የሚሰማኝ።
አሁን ግድቡ ለፍጻሜ በቅቷል። ለዓመታት ሳይሰለቹ ለግድቡ አስተዋጽኦ ሲያበረክቱ የቆዩ ኢትዮጵያውያን በእድሜያችን ይህን ሆኖ በማየታችን እንኳንም በወኔ የተነሳን አሳክተነዋል ሲሉም ገልጸዋል።
እንደ ኢትዮጵያ ሕዝብ በዚህ ትልቅ ኩራት ይሰማኛል። ለዚህም በዓል በመብቃታችን ትልቅ ክብር ነው የሚሰማኝ ማለት ነው።
እኔ በጣም ደስ ነው የሚለኝ። በቃ አላማችንም አላማዬም ለእኔ በበኩል ይሄ እንዲሆን ነውና ደስ ይለኛል በጣም መጨረሻው በማየታችን እንደዚህ በህይወት እያለን ደስ ይለኛል።
የታላቁ የኢትዮጵያ ህዳሴ ግድብ ለእኛ ዳግማዊ አድዋ ነው ሲሉም አስተያየታቸውን ሰጥተዋል። ምክንያቱም ለግድቡ ኢትዮጵያውያን ሳይሰስቱ በገንዘባቸው፣ በእውቀታቸውና በጉልበታቸው የአቅማቸውን አሻራ ሁሉ አሳርፈዋል። ይህ ተሳትፎም በሌሎች ፕሮጀክቶችም ተጠናክሮ ሊቀጥል ይገባል ባይ ናቸው። እኛም ተሳትፏችን አሁንም ይቀጥላል ይላሉ።
ኢትዮጵያዊ ትላንት ለአድዋ ድል እልፎች ተዋደቁ። ሀገርና ነጻነት በደም ጸና። የዛሬው አርበኛ በአባቶቹ ገድል ቀና ብሎ ይሄዳል። ደግሞም የራሱን የድል ታሪክ ይጽፋል። ኃይሉን አስተባብሮ ጸጋዎቹን ሰብስቦ ሀገር የሚሠራ፣ ተፈጥሮን ጠብቆ እንደ አዲስ የሚሞሽር፣ ታሪኩን ጠብቆ ሀገሩን የሚያስጌጥ፣ ኅብረቱን አጋምዶ ምድርን የሚያለብስ፣ የሀገሩን ጥቁር ታሪክ ለመቀየር ይተጋል። እንደ አባቶቹ የሚተባበር፣ የራሱን ደማቅ ታሪክ የሚያኖር ትውልድ። የአባይ ልጅ ታላቁ የኢትዮጵያ ህዳሴ ግድብ የሁለተኛው የአርበኝነት ትውልድ ተምሳሌት፣ የትብብር ኃይል፣ የአንድነት ትዕምርት፣ ኢትዮጵያዊነት አሸናፊነት ነው።
ታላቁ የኢትዮጵያ ህዳሴ ግድብ አጋጥሞት ከነበረው የግንባታ መጓተትና ብልሹ አሰራር እንዲወጣ በመንግስት የተወሰደው ቁርጠኝነት ፕሮጀክቱ እውን እንዲሆን አስችሎታል። ግድቡ ህዝባዊ ፕሮጀክት እንደመሆኑ ከፖለቲካ ጣልቃ ገብነት ተላቆ ዘመናዊ የፕሮጀክት አስተዳደር ሳይንስን ተከትሎ እንዲሰራ የተወሰደው እርምጃ ሀገራዊ ለውጡ ከታደጋቸው ጉዳዮች ዋነኛ ማሳያ መሆኑም ይገለጻል። በዚህ ጉዳይ ላይ ባልደረባችን ይመር አደም ተከታዩን ዘገባ አዘጋጅቷል።
ጠንካራ ሀገራዊ አቋምን፣ ሰፊ ህዝባዊ መሰረትንና ዓለም አቀፋዊ ትኩረትን የሳበው የታላቁ የኢትዮጵያ ህዳሴ ግድብን ያህል ግዙፍ ፕሮጀክት እንዳለመታደል ሆኖ የግንባታ መጓተትና የጥራት ችግር ሰለባ ሆኖ ነበር። የህዳሴ ግድብ ግንባታ በተያዘለት እቅድ መሰረት መጠናቀቅ የነበረበት ከ9 ዓመት በፊት 2008 ዓ.ም ላይ ነው። ይሁን እንጂ በፕሮጀክቱ እስከ 2010 ዓ.ም ድረስ በነበረው ብልሹ አሰራርና የአቅም ማነስ ምክንያት በመጓተቱ ሀገሪቱን ለተጨማሪ ወጪ በመዳረግ ኪሳራን አስከትሏል።
በዚህ ፕሮጀክት መዘግየት ምክንያት በዓመት $1 ቢሊዮን የሚገመት ሀብት ኢትዮጵያ አጥታለች።
የዛሬ 3 ዓመት ጨርሰነው ቢሆን 3 ቢሊዮን ዶላር በየዓመቱ ስለምናገኝ የፕሮጀክቱን ግማሽ መልሰን ነበር ማለት ነው።
ሀገራዊ የፖለቲካ ለውጡን ተከትሎ መንግስት የፕሮጀክቱን ህልውና የሚታደግ እርምጃ ወስዷል። በዚህም የብረታ ብረት ኢንጂነሪንግ ኮርፖሬሽን የቀድሞ ሜቴክ ይዞት የነበረውን የስራ ውል በማቋረጥ ልምድ ካላቸው ዓለም አቀፍ ተቋማት ጋር ውል በመፈጸም ስራውን ማስቀጠል ተችሏል።
የህዳሴ ግድብን ህዝቡም መንግስትም ይጠብቅ የነበረውን ትክክለኛ የአደረጃጀት እና ትክክለኛ ስራውን የሚሰራ ኮንትራክተር አስገብቶ ማሰራት የተወሰደ እርምጃ ነው። ከድሮ የበለጠ ክትትል ይደረግበታል። የጥራት መለኪያ ይደረግበታል። ያ ከታለፈ በኋላ ነው የሚሰራው።
የብረታ ብረትና ኤሌክትሮ ሜካኒካል ስራው መጓተቱ በሲቪል ስራው ላይ ጫና አሳድሮ እያለ በቅርቡ ኃይል ማመንጨት እንጀምራለን እየተባለም ባዶ ተስፋ ሲነገር ቆይቷል። ያለምንም ስስት አንጡራ ሀብታቸውን አውጥተው ለሚገነቡት ኢትዮጵያውያን በወቅቱ የግድቡን የግንባታ መጓተት መስማት ደግሞ አስደንጋጭ ጉዳይ ነው።
በተጠበቀው ሰዓት አለማለቁ ከፍቶኛል። አሁን ላይ ግን አሁን ላይ ያለበት ደረጃ ደግሞ በጣም ያስደስታል።
ግድቡ ህዝባዊ ፕሮጀክት እንደመሆኑ ከፖለቲካ ጣልቃ ገብነት ተላቆ ዘመናዊ የፕሮጀክት አስተዳደር ሳይንስን ተከትሎ እንዲሰራ በመንግስት የተወሰደው እርምጃ ሀገራዊ ለውጡ ከውድቀት ከታደጋቸው ፕሮጀክቶች ዋነኛ ማሳያው የህዳሴ ግድቡ ነውም ተብሎለታል።
የመጀመሪያው 6፣ 7፣ 8 ወራት የኛ ስራ የነበረው ችግሩ ምንድነው? እንዴት ተፈጠረ? እንዴት ይፈታል? በዝርዝር መገምገም ነው። ከገመገምን በኋላ ደግሞ ጠንከር ያለ ውሳኔ መወሰን ነው። ፕሮጀክቱ ስለምንፈልገው በጊዜ ማለቅ ስላለበት ልምድ ያለው ብቃት ያለው መስራት የሚችል ኃይል እናስገባ ብለን አጠቃላይ የአመራር ለውጥ በቦርድ፣ በመብራት ኃይሉ፣ በፕሮጀክቱ በብዙ መንገድ የአመራርና የኮንትራት ለውጦች አካሂደናል።
በባለፉት 7 የፖለቲካ ለውጥ ዓመታት የዜጎችም ይሁን የመንግስት ጠንካራ ድጋፍ ያልተለየው የህዳሴ ግድቡ በርካታ ውጣ ውረዶችን ተሻግሮ ከውጤቱ ጫፍ ላይ ደርሷል።
ኢትዮጵያውያን የታላቁ የኢትዮጵያ ህዳሴ ግድብ ግንባታን በሚያከናውኑባቸው ዓመታት ከፍተኛ ዲፕሎማሲያዊ ጫናን አስተናግዷል። በግብጽ ፖለቲከኞች የተነሳ የተሳሳተ ግንዛቤን ከጨበጡ የሀያላን ሀገራት መሪዎች እስከ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የዘለቀ ውጣ ውረድንም ተሻግሯል። ባልደረባችን ወንደሰን አፈወርቅ ባለፉት ዓመታት ኢትዮጵያ የተሻገረቻቸውን ዲፕሎማሲያዊ ፈተናዎች እንዲህ ይነግረናል። ተከታትለን እንመለስ።
ድንበር ተሻጋሪ ወንዞች በባህሪያቸው ውዝግብ የማያጣቸው ናቸው። እነዚህን የውሃ ሀብቶች ሀገራት በፍትሐዊነትና የጋራ ተጠቃሚነት መርህን ባረጋገጠ መልኩ የማይጠቀሟቸው ከሆነ የጭቅጭቅና የውጥረት ምንጮች ይሆናሉ። ከ85% በላይ የአባይ ወንዝ መነሻ የሆነችው ኢትዮጵያ ወንዙን ለኃይል ምንጭነት ለመጠቀም በምታደርገው ጥረት ዲፕሎማሲያዊ ጫናና ውጣ ውረዶች የተገጠሟትም ከላይ ባነሳነው ጥቅል ምክንያት ነው። ኢትዮጵያ ታላቁን ግድብ ለማልማት ስትወስን የገጠሟትና የተሻገረቻቸው ዲፕሎማሲያዊ ፈተናዎቿ የትኞቹ ነበሩ? እንመለከታቸዋለን። ግብፃውያኑ ሌሎች ሀገራት ውሃውን በፍትሐዊነት ለመጠቀም የሚያደርጉትን ጥረት የቀደሙ ውሎችና ስምምነቶችን በማጣቀስ ሕገወጥ አድርገው ለማቅረብ ይጥራሉ። ግብፃውያኑ የሚጠቅሷቸው ስምምነቶችን ስናነሳ ደግሞ ወደ 1920ዎቹና 50ዎቹ ይወስደናል። በአውሮፓውያኑ 1929 በግብፅና በእንግሊዝ ቀኝ ገዢዎች መካከል የተፈረመው ስምምነት ግብፅን የአባይ ውሃ ብቸኛ ተጠቃሚ ያደረጋት ነው። በአውሮፓውያኑ 1959 በግብፅና በሱዳን መካከል የተፈረመው ውል ደግሞ ውሃውን ለሁለቱ ሀገራት የሚያከፋፍል ነው። ሁለቱም ስምምነቶች ኢፍትሐዊነት የነገሰባቸው፣ ኢትዮጵያን ያገለሉ ናቸውና በኢትዮጵያውያን ዘንድ ተቀባይነት የሌላቸው ናቸው። በመጋቢት 2003 ዓ.ም ኢትዮጵያውያን የታላቁን ህዳሴ ግድብ ግንባታ በራስ አቅም መገንባት መጀመራቸው በተለይም በግብፅ ፖለቲከኞች ዘንድ ድንጋጤን የፈጠረ ሆኗል። በታላቁ የህዳሴ ግድብ የግንባታ ሂደት ውስጥ እጅግ ወሳኝ ናቸው ከሚባልላቸው ሁነቶች መካከል አንዱ ለግድቡ ግንባታ እንዲመች የታላቁን አባይ ወንዝ ተፈጥሯዊ ፍሰት የማስቀየስ ስራ ነው። በግንቦት 20 2005 ይህ ተግባር መከናወኑን ተከትሎ ከግብፅ ሰዎች ዘንድ ከፍተኛ የፕሮፓጋንዳ ዘመቻዎች ተከፍተዋል። አንዲት ጠብታ የአባይ ውሃ ይነካብንና ሲሉም ዝተዋል። ወደ አውሮፓውያኑ 2015 እንምጣ።
ይህ ዓመት በአባይ ወንዝ ተጠቃሚነት ዙሪያ አንድ እርምጃ መራመድ የተቻለበት ነው። በወቅቱ ኢትዮጵያ፣ ግብፅና ሱዳን በአባይ ውሃ ፍትሐዊ ክፍፍልና በታላቁ ህዳሴ ግድብ ግንባታ ዙሪያ ለዘመናት የነበራቸውን አለመግባባት መፍታት የሚያስችላቸውን የመርሆች ስምምነት ተፈራርመዋል። ይህ በሀገራቱ መካከል የተደረሰው ስምምነት ተጨማሪ ውይይቶች እንዲደረጉ መንገድ የጠረገ፣ በአባይ ወንዝ ላይ በትብብር መስራት እንዲችሉም እድልን የፈጠረ ነበር። የ2010ን ሀገራዊ ለውጥ ተከትሎ ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም ከሱዳንና ከግብፅ መሪዎች ጋር በነበራቸው ቆይታ ኢትዮጵያ የታችኛውን የአባይ ተፋሰስ ሀገራት የመጉዳት ፍላጎት እንደሌላት ደጋግሞ ተናግረዋል። እዚህ ጋር ጠቅላይ ሚኒስትር አብይ አህመድ ካይሮ ድረስ በማቅናት ኢትዮጵያ ግብፃውያኑን የመጉዳት ፍላጎት እንደሌላት፣ ውሃውንም በፍትሐዊነት የመጠቀም መሻት ብቻ እንዳላት ያስረዱበት አጋጣሚ ይጠቀሳል።
በእኛ በኩል የአባይን ወንዝ መጠቀምና ማልማት እንደምንችል እንደሚገባንም ብናምንም የአባይን ወንዝ በመጠቀም ኢትዮጵያን ስናለማ ግብፅን ወይም ሱዳንን መጉዳት አለብን የሚል እምነት ግን በፍጹም የለንም።
رغبة أو فكرة في إلحاق الضرر بالشعب المصري. وإن كنا نؤمن بأننا يجب أن نستفيد من هذا النهر، ولكن عندما نستفيد وننمي هذا.
ከለውጡ ማግስት በነበሩት ጊዜያት በግድቡ አሞላልና አለቃቀቅ ዙሪያ የሶስትዮሽ ድርድር ለማድረግ በነበረው ሂደት ኢትዮጵያ ከፍተኛ ፈተና ገጥሟታል። ፍትሐዊ ተጠቃሚነት ያልተዋጠላቸው አካላት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያ ለኃይል ልማት የምትገነባውን ግድብ የደህንነት ስጋት አድርጎ ለማቅረብም ከፍተኛ ርብርብ አድርገዋል። በእርግጥ በወቅቱ የኢትዮጵያ ተወካዮች በተለያዩ መድረኮች ላይ በመቅረብ የሀገሪቱን ፍትሐዊ አቋም ማስረዳት ችሏል። የአውሮፓውያኑ 2020 ዓመት ኢትዮጵያ በአባይ ላይ በምትገነባው ግድብ የተነሳ ከፍተኛ ጫና ውስጥ የገባችበት ነው። በጊዜው የአሜሪካ ፕሬዝደንት የነበሩት ዶናልድ ትራምፕ በግድቡ ዙሪያ ስምምነት ላይ ካልተደረሰ ግብፃውያኑ ግድቡን ያፈነዱታል እስከ ማለት የደረሱበት ነው። ወቅቱ ኢትዮጵያውያን ተደራዳሪዎች ከሀገራቸው ጥቅም በተቃራኒ የቆመ ለግብፅ ያደላ የሚመስል ስምምነት እንዲፈርሙም ጫና የተደረገበት ነው። በአሜሪካ በኩል ለኢትዮጵያ ይሰጥ የነበረ በመቶ ሚሊዮኖች ዶላር የሚቆጠር እርዳታም እንዲቋረጥ የተደረገበት ነው። ይህ አካሄድ ለረጅም ዓመታት የዘለቀውን የአሜሪካና ኢትዮጵያን ግንኙነት ጥያቄ ውስጥ የሚከት ስለመሆኑም ኢትዮጵያ በወቅቱ አስረድታለች። በእርግጥ ኢትዮጵያ ይህንን ሁሉ ጫና ተቋቁማ ታላቁ የህዳሴ ግድብ ኃይልም ማመንጨት እንዲጀምር አድርጋለች።
ከኢትዮጵያ ቴሌቪዥን የምዕራፍ 1 ኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። ታላቁ የኢትዮጵያ ህዳሴ ግድብ የመተባበር አቅም የታየበት የድል ምዕራፍ መሆኑን የመቀለ ከተማ ነዋሪዎች ገለጹ። ነዋሪዎቹ ግድቡ ተጠናቆ ለውጤት መብቃቱ እንዳስደሰታቸውም ተናግረዋል። የነዋሪዎቹን አስተያየት ባልደረባችን ገብረ እግዚአብሔር ኃይሉ አድርሶናል። እንከታተለው።
ለእኔ የህዳሴ ግድብ ደሜ ነው፣ ሀብቴ ነው፣ ንብረቴ ነው፣ ህሊናዬ ነው፣ የሀገራችን ሀብት ነው፣ የሁሉ የኢትዮጵያ ሕዝብ ሀብት ነው።
በኢትዮጵያውያን ትልቅ ጥረት የተሰራ ትልቁ ውጤት ማሳያ ነው ብዬ ነው የማስበው።
ህዳሴ ግድብ ማለት ለእኔ የድል መለያ፣ የጋራ የጽናት፣ የደስታ ምልክት ነው። እነዚህን ኢትዮጵያውያን ተባብረን ብዙ ነገር መስራት እንደምንችል የምናሳይበት ትልቅ ተቋም፣ ትልቅ የደስታ ምንጫችን የሆነ ግድባችን ነው እና ለእኔ የድል ምልክት ነው።
አስተዋጽኦ ሁሉም አድርገዋል። ከጫፍ እስከ ጫፍ የኢትዮጵያ ሕዝብ አድርገዋል። እኔ ራሴ እዛ ተሳታፊ ነኝ አለኝ እና በጣም ጥሩ ነው፣ ደስ የሚል ነው።
የእኔ ተሳትፎ ገና ተማሪ እያለሁ፣ ዩኒቨርሲቲ አንደኛ ዓመት እያለሁ ጀምሮ ለ2 ወራት በተከታታይ cost sharing፣ ከ cost sharing ኣችን የሚታሰብ ቁርስ ቁርስ ለ2 ዓመታት ቁርስ እየቀጣን ለግድቡ አስተዋጽኦ አድርገናል። ወደ መንግስት ስራ ከገባሁ በኋላም በቦንድ ከደሞዛችን እየተቆረጠ የ2 ወር የ3 ወር አካባቢ ደሞዜን support አድርጌያለሁ እና ግድቡን እዚህ ደረጃ መድረሱ በጣም የሚያስደስት ነገር ነውና እኔ በጣም ደስ ብሎኛል።
በልጄም በእኔም ስም ለቦንድ ሁልጊዜ እንትን አደረግ ነበረ፣ ቆርጥ ነበረ በወቅቱ። ስለዚህ ግድቡ ደማችን ነው፣ የራሳችን ንብረታችን፣ ሀብታችን፣ የኢትዮጵያ ሕዝብ ንብረት ነው።
ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያውያን በአንድነት የትኛውንም ተጽዕኖ ተቋቁመው የጀመሩትን መጨረስ እንደሚችሉ ያሳዩበት ፕሮጀክት ነው ሲሉ የሲዳማ ክልል ነዋሪዎች ተናገሩ። ታላቁ የኢትዮጵያ ህዳሴ ግድብ ለፍጻሜ ያበቃው ትውልድ አካል በመሆናችንም ደስታ ይሰማናል ብለዋል አስተያየት ሰጪዎቹ። ለዚህ በመብቃታችንም እንኳን ደስ አለን ሲሉ ስሜታቸውን ገልጸዋል። ባልደረባችን ፈቃደ ባለማየሁ በክልሉ የተለያዩ ወረዳዎች ተዘዋውሮ አስተያየቶችን አሰባስቦ አድርሶናል። እንከታተለው።
የተለየ ስሜት እንዲሰማኝ ያደረገው እኔም የተሳተፍኩበት ፕሮጀክት በመሆኑ፣ ሁላችንም ኢትዮጵያውያን ተባብረን ያሳካነው ነገር በመሆኑ በጣም ደስተኛ ነኝ። ይሄ ፕሮጀክት ተጠናቆ ለምረቃ በመድረሱ ሁላችንም ኢትዮጵያውያን ኩራት ሊሰማን ይገባል። ሁላችሁም ኢትዮጵያውያን እንኳን ደስ አላችሁ ለማለት እፈልጋለሁ።
በኢትዮጵያዊነት በይቻላል መንፈስ ከተነሳን ሁሉንም ነገር ከዚህ በኋላ ያለውንም ልናሳካው የምንችለውን የትኛውንም ነገር ማሳካት እንደምንችል የተረዳውበት ትልቅ ፕሮጀክት እንደሆነ ነው የምረዳው።
ከጥቅሙም አልፎ ሉዓላዊነታችን የተከበረበት፣ ማንነታችን በዓለም ገኖ የታየበት ይሄኛው ትልቁ ድምቀታችን ነው የኢትዮጵያ ህዳሴ ግድብና እንኳን ደስ ያላችሁ። ጥረታችሁ ልፋታችሁ ከንቱ አልቀረም።
አንድነታችንን አጠንክረን በምንሰራው ስራ ላይ ጣልቃ ለመግባት ሲያደርጉ የነዛን ጥረት እግዚአብሔር አክሽፎ ዛሬ በጠቅላይ ሚኒስቴራችን ትግልና ጥረት ዛሬ እዚህ ቦታ በመድረሱ እኔ ከፍተኛ ደስታ ይሰማኛል። ከፍተኛ ከፍተኛ።
የህዳሴ ግድብ ከመጠናቀቁ በፊት ከፍተኛ ዋጋ የተከፈለበት፣ የእኛ ህዝብም ህብረተሰብም ይህንን ለማትረፍ ሰራዊቱም ይሁን የኢትዮጵያ ህዝብ ዋጋ የከፈለበት፣ የወዝ ደም ያፈሰሰበት፣ ኢትዮጵያ ዳግም ትንሳኤዋን ያየችበት፣ ኢትዮጵያዊነታችን ገልጦ በዓለም ላይ የታየበት በመሆኑ ኩራት የሚሰማኝ በመሆኑ የኢትዮጵያ ህዝብ እንኳን ደስ አለህ ነው ለማለት የሚወደው።
ኢትዮጵያዊነትን የሚያስተሳስር ገመድ ነው ብዬ ነው የማስበው። ኢትዮጵያውያን ሌላ ታሪክ መስራት የሚችሉ ህዝቦች መሆናቸውን ያሳውቁበት፣ አድዋ ላይ ያደረጉትን በህዳሴ የደገሙበት፣ አሁን ደግሞ ለቀጣይ ደግሞ የተሻለ ነገር እንደሚሰሩ እኔ እምነትም አለኝ ተስፋም አለኝ። የዚህ ትውልድ አካል በመሆኔ ደግሞ ኩራት ይሰማኛል።
ህዳሴ ግድብ እንግዲህ ደማችን ህይወታችን ነው ብዬ ነው የምገምተው። አሻራችን ያለበት ነው። የትንሹም የትልቁም የእናት የአባት የልጅ የሴት የወንዱ አሻራ ያለበት ስለሆነ በአሁኑ ሰዓት ደግሞ ለምረቃ ስራው ተጠናቆ ለምረቃ ስለደረሰ በጣም ነው ደስ ያለኝ።
የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ ኢትዮጵያውያን አንድነታቸውን ካጠናከሩ የትኛውንም ሀገራዊ ዓላማ ማሳካት እንደሚችሉ ማሳያ መሆኑን የጅማ ከተማ ነዋሪዎች ገልጸዋል። ነዋሪዎቹ ግድቡ ተጠናቆ በማየታቸው መደሰታቸውንም ተናግረዋል። የነዋሪዎቹን አስተያየት ባልደረባችን ራሄል አብደላ አሰባስባለች።
የህዳሴ ግድብ ለእኔ ነጭ ደም ስል ነው የሚለው። ለምን ብትይ ህዳሴ ግድብ ተማሪ ያለው ጀምሮ ከ1 ብር ጀምሮ ነው እስከ ዛሬ ድረስ ቦንድ ስንገዛ የነበረው እና ለእኔ ትልቅ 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 ትርጉም አለው ህዳሴ ግድብ።
ኢትዮጵያ መሆኔን ገና ነው የኮራሁበት ጊዜ ነው። ኢትዮጵያነቴን ደስ ይለኛል። ኢትዮጵያ ለምን ለልጄ ቤት እንደሰራው ነው የምቆጥረው። ለልጄ ነው ለልጄ ቤት እንደሰራው ነገር ነው።
ለኢትዮጵያኖች ትስስር፣ ለኢትዮጵያኖች ተስፋ፣ ለኢትዮጵያኖች አንድነት፣ ኢትዮጵያ ሙሉ የተሰጠን አንድነታችን የሚያመለክትበት ደስ የሚል ነገር ነው የምልሽ። የህዳሴ ግድብ የኢትዮጵያ አንድነት ነው የሚባለው።
የህዳሴ ግድብ ለእኔ ከጅምሩ ጊዜ ጀምሮ የኢትዮጵያን አንድነት የሚያጠናክር፣ ብሔር ብሔረሰቦችን እጅ ለእጅ የሚያስይዝ እና ለኢትዮጵያ አንድነት ከፍተኛ ጥቅም ያለው፣ ለአገርም ኢኮኖሚ አስተዋጽኦ ያለው ስለሆነ ጥቅሙ በጣም ዘርፈ ብዙ ነው ብዬ አስባለሁ። የህዳሴ ግድብ 0081 ቴክስ በሚላክበት ጊዜ ላይ በጣም አከታትዬ ብዙ ጊዜ እልክ ነበረና ከአዲስ አበባ ከዋናው የህዳሴ ግድብ ጽሕፈት ቤት ደውለውልኝ የቴሌፎን አሸናፊ ሆኜ ነበርና እኔም ሄጄ ወስጃለሁ። በጣም ነው ደስ ያለኝ።
የህዳሴ ግድብ ሲባል አይቻለሁ፣ በቴሌቪዥንም አይቻለሁ። ይገደባል ይመረቃል ሲባል ሰምቻለሁ። በጣም ደስ ብሎኛል።
ይህን እግዚአብሔር እንኳን ለዚህ ያደረሰን ነው የምለው። ለኢትዮጵያ በሙሉ፣ ኢትዮጵያ ህብረተሰብ በሙሉ እንኳን አደረሰን ነው የምለው። እኔ ትልቅ ደስታ ነው የተሰማኝ።
ውሃ ውስጥ ቁጭት፣ ሐዘን፣ ሮሮ ብቻ አይደለም፣ ያን አስቀረን ብቻ አይደለም እልህ፣ ከዚያ ውስጥ ብርሃን ነው ያወጣ ነው። ብርሃን ህይወት ነው፣ ነፍስ ነው። ከዚህ ግድብ ብርሃን ነው የወጣው።
ከዚህ ግድብ ወርቅ ቀረ አፈር ቀረ ብቻ ሳይሆን ለብዙ ጨለማ ለወረሳቸው በድህነት ላሉ ህዝቦች ብርሃን ፈነጠቀላቸው።
እንኳን ለ2018 የሰው ዓመት በሰላም አደረሳችሁ። እኔ ለኢትዮጵያ የሚመኘው ነገር ጠብ ሁሉ ቆሞ ኢትዮጵያ እኔ ሰላም ሀገሬ እንዲሆን ለሀገሬ ይህ ሰላም ነው እኔ ለኢትዮጵያ የሚመኘው።
አዲስ ዓመት ማተነ።
2018 እንኳን አደረሳችሁ። እኔ የሚመኘው ለኢትዮጵያ ሰላም፣ ብልጽግና፣ ፍቅር፣ ልማት ሁሉን ነገር እግዚአብሔር በሰላም እንዲያደርሰን ምኞቴ ይሄ ነው። መልካም አዲስ ዓመት። ቻው ቻው።
ህዳሴ ግድባችን ደግሞ በማለቁ በጣም እኛ ደስተኛ ነን። ይሄ ብዙ አመት 14 አመት ሙሉ የተለፋበት ልፋታችን ያው ዛሬ ዋጋውን ስላገኘን ስለ ህዳሴ ግድቡ በጣም ደስ ብሎኛል። መልካም አዲስ አመት።
የመልካም አዲስ ዓመት እንኳን አደረሳችሁ።
ለ2018 እንኳን አደረሳችሁ። መልካም አዲስ ዓመት ይሁንላችሁ።
መልካም አዲስ ዓመት።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 1 የኢቲቪ 57 ዜናዎቻችን አሁን እንደቀጠሉ ናቸው። ተመልካቾቻችን፣ እንደሚታወቀው እየተገባደደ በሚገኘው 2017 ዓ.ም እንደ ሀገር በርካታ ክንውኖች ተከናውኗል። ከነዚህም ውስጡ የኢትዮጵያ የባህር በር የባለቤትነት ጥያቄን ይመለከታል። በዚህ ጉዳይ ላይ ወደ ተዘጋጀ ዘገባ ላሻግራችሁ። የኢትዮጵያውያንን የዓመታት ቁጭት ለመፍታት የባህር በር ባለቤትነትን ማረጋገጥ የሚያስችሉ ስራዎች እየተሰሩ ይገኛሉ። እየተገባደደ በሚገኘው 2017 ዓ.ም ኢትዮጵያ የባህር በር ፍላጎቷን ለማሳካት የምትከተለው የትብብርና የጋራ ተጠቃሚነት መንገድ መሆኑን ያረጋገጡ ተግባራትም ተከናውኗል። 2017 ኢትዮጵያ ጎረቤቶቿን በማይጎዳና በሰላማዊ መንገድ የህልውና ጥያቄዋን ለማሳካት ወደ ኋላ እንደማትል የታየበት ዓመትም ነበረ። ይህንን ጉዳይ ማህሌት ታደለ መለስ ብላ ታስታውሰናለች። እንከታተል።
ኢትዮጵያ ላለፉት 30 በላይ ዓመታት ከባህር በር ባለቤትነት ርቃ ቆይታለች። የወጪና ገቢ ንግዷን የምትከውንበት ጉሮሮዋ ተዘግቶ በሌሎች ሀገራት በሮች መጠቀም ግዴታ ሆኖባታል። ኢትዮጵያ ከዓለም ጋር ለመገናኘት፣ ለመሸጥና ለመግዛት በሌሎች ሀገራት ላይ ጥገኛ ሆና መቆየቷ ሀገርና ሕዝብን ብዙ ዋጋ አስከፍሏል። አሁን ላይ የራሷ የባህር በር ለማግኘት መንገዶችን እየፈለገች የምትገኘው ኢትዮጵያ የባህር በር ጥያቄዋ ሂደት ምን መልክ አለው? እንመልከተው። በዘመኑ ገናና የነበረውን የአዱሊስ ወደብ ጨምሮ የተለያዩ ወደቦችና የባህር በር ባለቤት የነበረችው ኢትዮጵያ ከቀይ ባህር በቅርብ ርቀት የምትገኝ የባህር በር የሌላት ሀገር ናት። አሜሪካ፣ ቻይና፣ ሩሲያና ሌሎች የአውሮፓና የእስያ ሀገራት ረጅም ርቀት ተጉዘው ቀይ ባህር ላይ የጦር ሰፈሮችን፣ የባህር ኃይል ወደቦችንና የአየር ኃይል ማሰልጠኛዎችን ሲገነቡ ከባህሩ በቅርብ ርቀት የምትገኘው ኢትዮጵያ የበይ ተመልካች ሆናለች። የባህር በር ቀጠናው ካለው ጂኦፖለቲካዊ ተፈላጊነትና አስተማማኝ ሰላምና ደህንነትን ከማረጋገጥ አኳያ ጊዜ የማይሰጠው የኢትዮጵያ የሕልውና ጉዳይ ነው። በቀይ ባህርና በዙሪያ ገባው የሚካሄዱ እንቅስቃሴዎችን መከታተል፣ ብሔራዊ ጥቅምን ማስከበርና ጠንካራና ተፈሪ ሀገርን መገንባት የሚቻለውም በባህሩ ላይ ባለቤትነትን ማረጋገጥ ሲቻል ብቻ ነው። በኢኮኖሚው ረገድም ቢሆን ከዓመታዊ ገቢዋ ከ16 እስከ 25% የሚሆነውን ከወደብ ኪራይና ከተያያዥ ጉዳዮች ጋር በተገናኘ የምታወጣ ሀገር ከባህር በር ውጪ የምታልመውን እድገትና ብልጽግና ማሳካት ቀላል አይሆንላትም። ኢትዮጵያ የባህር በር አልባ ሆና በኖረችባቸው ዓመታት ለምን የሚል ጥያቄ ሲያነሱ የነበሩ አካላት እንደ ግጭት ቀስቃሽ ሲታዩ ቆይተዋል። ሀሳቡን በአደባባይ ማንሳትም ነውር ሆኖ ኢትዮጵያውያን ውስጣቸው የሚብሰለሰልበት የዓመታት የህልውና ጥያቄያቸው ሆኖ ዘልቋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ መንግስታቸው የኢትዮጵያን የባህር በር ፍላጎት የሀገር ሕልውና ጉዳይ አድርጎ እንደሚመለከተው ማስታወቃቸው 30 ዓመታትን የተሻገረው የሕዝብ ጥያቄ የመንግስት አጀንዳ መሆኑን ያረጋገጡበት ሆነ።
ኢትዮጵያ የማይናወጥ ብሔራዊ ጥቅም አላት። ዓለም ዛሬ ይስማ። የቀይ ባህር access ሰላማዊ በሆነ መንገድ ኢትዮጵያ ያስፈልጋታል። በዚህ ጉዳይ shy የምናደርግ የምንደብቅ ይመስለው ካለ ተሳስቷል። በጦርነት አንፈልግም፣ በኃይል አንፈልግም። ወይ እኛ ወይ ልጆቻችን ያሳኩታል። ጥርጣሬ የለውም።
ጠቅላይ ሚኒስትሩ ጥያቄውን ከማንሳት አልፈው እውን ማድረግ የሚቻልበትን እንቅስቃሴ ማካሄድም ጀመሩ። ከሀገራት ጋር ንግግር በማድረግ ኢትዮጵያ በሰላማዊ መንገድ የባህር በር ባለቤት ለመሆን ያላትን ፍላጎት ለዓለም ማሳየትም ጀመሩ። በዚህም በቱርክ አንካራ ከሶማሊያ ጋር ስምምነት በመፈራረም የባህር በር ጥያቄዋ ጎረቤቶቿን የማይጎዳ በትብብርና በወዳጅነት መንፈስ የሚተገበር መሆኑን ለዓለም አረጋገጡ። ስምምነቱ ኢትዮጵያ የባህር በር ለማግኘት ከሀገራት ጋር ወደ ግጭትና ጦርነት ልትገባ ነው የሚሉ መላምቶች ትክክለኛ አለመሆናቸውንና ሀገሪቱ በቀጠናው ሰላምና መረጋጋት ለመፍጠር የምትሄድበትን ርቀትም ያመላከተ ነው። የኢትዮጵያ የባህር በር ጥያቄ ፍትሐዊነት በዓለም አቀፍ ሕጎች የሚደገፍ ከመሆኑ ባሻገር በሀገራትና በተቋማት ያለው ተቀባይነትም ከፍ እያለ መምጣት ችሏል።
La nécessité pour l'Éthiopie de diversifier ses accès, d'avoir la maîtrise de son destin dans un environnement régional ô combien difficile est une demande légitime.
ጠቅላይ ሚኒስትሩ የገለጹት የባህር በር መኖር አስፈላጊነትና ለዚህም ነገሮችን ማመቻቸት አስፈላጊ ጥያቄ ነው። እናም ፈረንሳይ ባላት አቅም የምትችለውን ሚና ትወጣለች።
Et la France souhaite,
በምን አይነት መንገድ ይሁን ለሚለው በንግግር፣ በውይይትና ኃላፊነት በሚሰማው ዓለም አቀፍ ሕጎችን ባከበረ መልኩ እንዲሆን፣ በተለይም ጎረቤት ሀገራትን ባከበረ መልኩ የሚሳካበትን መንገድ በማመቻቸት ለኢትዮጵያና ለቀጠናው የሚበጅ እንዲሆን ፈረንሳይ እገዛ ታደርጋለች።
le rôle qu'elle peut jouer, et beaucoup d'humilité, eh bien aider à ce processus de diversification par un dialogue responsable, apaisé, respectueux du droit international avec les voisins. Et c'est dans cet esprit que nous avançons et que nous aiderons aussi au développement.
በተባበሩት መንግስታት ድርጅት የባህር በር ሕግ አንቀጽ 69 ከንዑስ አንቀጽ 1 እስከ 5 በተደነገገው ሕግ መሰረት ኢትዮጵያ ከሀገራት ጋር በሚደረግ ስምምነት የባህር በር የማግኘት፣ ከባህሩ የተፈጥሮ ሀብት የመጠቀምና በባህር ላይ የመሸጋገር መብት አላት። አሁን ላይ ይህን ዓለም አቀፍ ሕግ የሚፈቅድላትን የባህር በር የማግኘት ፍላጎቷን ለማሳካት የጀመረችው መንገድ ዓለም የሚስማማበት መሆኑም እየታየ ነው።
For the 32 landlocked developing countries across Africa, Asia, Europe and South America, geography too often limits development opportunity and adventures in development.
በአፍሪካ፣ በእስያ፣ በአውሮፓና በደቡብ አሜሪካ የሚገኙ 32 ታዳጊ የባህር በር የሌላቸው ሀገራት በስነ ምህዳር ምክንያት በሚገባቸው ልክ ሊያድጉ አልቻሉም።
Your countries face daunting challenges, steep barriers to trade, high transport costs, and limited access
ሀገራቱ በዓለም ገበያ ለመሳተፍ ከፍተኛ ጫና አለባቸው። ይህ ኢፍትሐዊነት ነው። በቅኝ ግዛት ሴራዎችና ሌሎች ምክንያቶች ሀገራት ከባህር በር እንዲርቁ መደረጉም የአደባባይ ሀቅ ነው።
Many remain.
ኢትዮጵያ ዓለም አቀፍ ሕጎች የሚፈቅዱላትን ቀድሞውኑ የታሪኳ አካል የነበረውንና ፍትሐዊ ጥያቄ እያነሳችበት ያለችውን የባህር በር ተጠቃሚነት ጉዳይ ለማሳካት የጀመረቻቸው እንቅስቃሴዎች ጥያቄው ምላሽ እስኪያገኝ ድረስ የሚቀጥሉ ናቸው።
ተመልካቾቻችን ከኛ ጋር ስለሆናችሁ እናመሰግናለን። በመቀጠል የምንከታተለው የአየር ትንበያ መረጃዎችን ይሆናል። ባለሙያዋ ሳምራዊት አበበ ስቱዲዮ ተገኝታለች። እንዴት አመሸሽ ሳምራዊት?
እንዴት አመሸሽ አልጋነሽ?
ደህና። ምን ያመለክታሉ እስቲ የትንበያ መረጃዎች?
እሺ፣ አመሰግናለሁ። በዛሬው ውሎ በሁሉም የክረምት ዝናብ ጠቃሚ የሀገራችን አካባቢዎች ላይ የተስፋፋና የተጠናከረ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ድሬዳዋ፣ ሐዋሳ፣ ጎንደርና ነቀምቴ ዝናብ ተመዝግቦባቸዋል። በነገው ዕለትም ለክረምት ዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች የተሻለ ጥንካሬ ይኖራቸዋል። ከዚሁም ጋር ተያይዞ በሁሉም የትግራይ፣ አማራ፣ ቤንሻንጉል ጉሙዝ፣ ምዕራብ፣ መካከለኛ፣ ደቡብና ምስራቅ ኦሮሚያ፣ በጋምቤላ፣ በደቡብ ምዕራብ ኢትዮጵያ እንደዚሁም በሲዳማ ክልል ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች በመነሳት በማዕከላዊ ደቡብና ምስራቅ ትግራይ፣ በደቡብ አፋር፣ በምስራቅ ጎጃም እንደዚሁም በምዕራብና ምስራቅ ሸዋ ዞኖች በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በመቀሌ፣ ጅማ፣ ደብረ ማርቆስና ጎንደር ዝናባማ፣ በባሌ ሮቤ፣ ሐዋሳ እንደዚሁም በኮምቦልቻ ቀላል መጠን ያለው ዝናብ የሚኖራቸው ሲሆን በተመሳሳይ በጋምቤላ፣ አርባ ምንጭ፣ ጂንካና ሰመራ ቀላል መጠን ያለው ዝናብ ያገኛሉ። በሶስቱም ቀናት በአዲስ አበባ ደግሞ ዝናባማ የአየር ሁኔታ ይኖራል። ለበለጠ መረጃ ደግሞ የኢንስቲትዩቱን ድረገጽ በመከታተል በርካታ መረጃዎች ማግኘት ይችላሉ።
አመሰግናለሁ ሳምራዊት። መልካም ምሽት ይሆንልሽ።
እኔም አመሰግናለሁ።
በዘመን ሂደት ውስጥ ክፉውንም ደጉንም በጋራ አሳልፈናል። አሮጌውን ትተን ወደ አዲሱ ዓመት ተሻግረናል። እንኳን አደረሳችሁ።
ነገን በተስፋ አሻግረን በምናይበት በአዲስ ዓመት መባቻ ላይ ሆነን አብሮነታችንን ልናጸና ነው።
በዓሉን እንደ ቤተሰብ ሰብሰብ ብለን በኢቲቪ እናከብራለን።
ይጠብቁን።
መልካም በዓል።
በአማራ ክልል የጤና ተቋማትን አገልግሎት አሰጣጥ ለማሻሻል አገልግሎቶችን የማዘመን ስራ በትኩረት እየተሰራ መሆኑ ተገለጸ። ከክልሉ ሁሉም አካባቢዎች የተውጣጡ የጤናው ዘርፍ ባለሙያዎችም በባህር ዳር ከተማ በሚገኙ የጤና ተቋማት የመስክ ምልከታ አድርገዋል። ሳሙኤል ወርቃየው ዝርዝር አለሁ።
ከ1955 ዓ.ም ጀምሮ ከባህር ዳር ከተማ አልፎ ከአማራ ክልል ከተለያዩ አካባቢዎች ወደ ሆስፒታሉ ለሚያቀኑ ህሙማን አገልግሎት እየሰጠ የሚገኝ ነው የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል። ሆስፒታሉ ከ900 በላይ የጤና ባለሙያዎችን በውስጡ የያዘ ሲሆን የአገልግሎት አሰጣጡን ለማሻሻል እያደረገ ባለው ጥረት አሁን ላይ አገልግሎት አሰጣጡ ከጊዜ ወደ ጊዜ እየተሻሻለ መምጣቱን ታካሚዎች ያነሳሉ።
እጅግ በጣም ጥሩ ነው። እኔ አሁን 98 ጀምሮ ፈለገ ሕይወት ሆስፒታል መጣ ነበር። ይሄ ዘንድሮ ደግሞ የተለየ ነው። ወዲያው ለካርድ ክፍል ተላው ከካርድ ክፍል ወደ ቆዳ ምርመራ ተልኬ አሁን ውጤቱ በጣም ሸጋ ነው። 6 ሰዓት ተብያለሁ። ከበፊቱ እጅግ በጣም የተሻለ ነው። በፊት ነበረ ብዙ መጉላላት፣ እዚያ ክፍል እዚያ ክፍል እዚያ ክፍል እየተባለ የነበረ፣ አሁን ግን ቀጥታ ውጤት አግኝቶ መሄድ እጅግ በጣም ጥሩ ተሻሽሏል ብዬ ነው የምለው።
ያው በጤና መድን ነው እኔ እንግዲህ ማሳክም እስካሁን ቀደም እኔም ታከምበታለሁ። የአጥንትም ሆነ የምንም ብዙ ጊዜ ታክሜበታለሁ። እናቴንም አሳክም ያለው ያው ቤተሰቦችን አሳክምበታለሁ እኔ ማለት ነው። እና ቆንጆ ነው።
ከክልሉ ከሁሉም አካባቢዎች የተውጣጡ የጤናው ዘርፍ ባለድርሻ አካላት በባህር ዳር ከተማ የሚገኙ የጤና ተቋማትን የመስክ ምልከታና ልምድ ልውውጥ አካሂደዋል። ከነዚህ ከተጎበኙ ተቋማት መካከል ይህ ሆስፒታል አንዱ ሲሆን የክልሉ ጤና ቢሮ ምክትል ኃላፊ አበበ ተምትሜ ስለ መስክ ምልከታው ዓላማ እንዲህ አብራርተዋል።
የሆስፒታል አገልግሎት አሰጣጡ እንዴት እየተሰጠ ነው ያለው? ከዚህ ምን ልምድ እንውሰድ፣ ምን ትምህርት እንሰንቅ እና ለ2018 እቅዶቻችን እንደ መነሻ እንዲሆንና ምናልባትም ሆስፒታሉ ሲሰራው የነበረውን ልምድ ወስዶ ወደ ሌሎች ሆስፒታሎች ለማስፋትና ተቋማት ደግሞ የራሳቸውን ተቋም እንዲያበቁ፣ አገልግሎት አሰጣጣቸውን እንዲያሻሽሉና የህሙማን እርካታ እንዲያመጡ ለማድረግ የተዘጋጀና ያንን ታላሚ ያደረገ በየሩብ ዓመቱ የምናደርገው የልምድ ልውውጥ ነው ማለት ነው።
በመስክ ምልከታው ወቅት ከፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል በተጨማሪም የአዲስ ዓለም ሆስፒታል፣ ደም ባንክና ሌሎችም የጤና ተቋማት የተጎበኙ ሲሆን ከክልሉ ከተለያዩ አካባቢዎች የተሳተፉ የዘርፉ ባለድርሻ አካላትም በተቋማቱ የአገልግሎት አሰጣጥን ለማሻሻል እየተሰሩ የሚገኙ ስራዎች ለሌሎችም ልምድ ሊሆኑ የሚችሉ ስለመሆናቸው ተናግረዋል።
ታካሚዎችን የሚያገኙት አገልግሎት ምን ያህል አጥጋቢ እንደሆነ በአካልም የተኙ ታካሚዎችን በመጠየቅ በጎ ምላሽ የሰጡን መሆኑን ለመረዳት ችያለሁ። እንግዲህ ወደ አካባቢያችን ስንመለስ ሌሎች ሆስፒታሎችም ተግባራዊ እንዲሆን ለማድረግ ጥረት እናደርጋለን።
አሁን እኛ ያየነው ፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታልና አዲስ ዓለም የመጀመሪያ ደረጃ ሆስፒታልን ነው። ፈለገ ሕይወት ሆስፒታል ላይ በጣም ብዙ ገራሚ የሚያምር ጥሩ experience share የምናደርግበት፣ ከዚህ አይተን እኛም በተቋማችን ወስደን የምንሰራቸው በርካታ ስራዎችን አይተናል። አዲስ ዓለም የመጀመሪያ ደረጃ ሆስፒታልን መጣን። ካሰብነው በላይ በጣም የሚያምር ነው። ስራን የሰሩበት መንገድ፣ አዳዲስ ነገሮች፣ በርካታ የሕክምና አሰጣጡን ለማዘመን፣ ለማሻሻል፣ ለተገልጋይና ለተገልጋይ ብቻም ሳይሆን ለ staff ምቹ ሆኖ ግቢ ውስጥ ስትገባ ጤንነት እንዲሰማህ የሚያደርግ በርካታ ስራዎች እየተሰሩ ነው። ስላየሁትም ስለወሰድኩትም ልምድ በጣም ደስ ብሎኛል።
በአማራ ክልል የጤና ተቋማትን አገልግሎት አሰጣጥ ለማሻሻል በትኩረት እየተሰራ ነው ያሉት የክልሉ ጤና ቢሮ ምክትል ኃላፊ አበበ ተምትሜ ከእነዚህም ስራዎች ውስጥ አሰራርን የማዘመንና ሌሎችም ተጠቃሽ ናቸው ብለዋል።
ወሳኝ የሚባሉ የአገልግሎት ቦታዎችን ተለይቶ በዛ መሰረት አገልግሎት እንዲሻሻል ለማድረግ ጥረት እየተደረገና ሌሎቹም ምናልባትም ደግሞ ከጽሩ አካባቢ ጋር ተያይዞ የሚሰሩ ስራዎችንም በተመሳሳይ እየተሰራበት ያለው ሆስፒታል ነው። ሌሎቹም በዚህ መሰረት እንዲሰሩ
እና ልምድ እንዲወስዱበት ለማድረግ ጥረት እየተደረገ ነው ያለው ማለት ነው።
የዘርፉ ባለድርሻ አካላት በመስክ ምልከታቸው ወቅት ከጤና ተቋማት ባሻገርም በእድሳት ላይ የሚገኘውን የክልሉ ጤና ቢሮ ህንፃንም ጎብኝተዋል።
ወደ ውጭ ዜና አልፈናል። ቻይና የሁለተኛው የዓለም ጦርነት ያበቃበትን 80ኛ ዓመት አስመልክታ ግዙፍ ወታደራዊ ትርኢት አሳይታለች። የቻይናው ፕሬዝዳንት ዢ ጂንፒንግ ቻይና ለጉልበተኞች አትንበረከክም ሲሉም ተናግረዋል። በላይ በቀለ ዝርዝር አለው።
ቻይና 20 ሚሊዮን የሚጠጋ ሕዝብ የጨረሰባትን የሁለተኛው የዓለም ጦርነት ማብቂያ 80ኛ ዓመት አስመልክቶ ባዘጋጀችው ግዙፍ ወታደራዊ ትርኢት ከ20 በላይ መሪዎች ሲገኙ ከምዕራብ ሀገሮች የተጋበዙ ካሉ ሰርቢያና ስሎቫኪያ ብቻ ናቸው። የኢራን፣ የሩሲያና የሰሜን ኮሪያን ጨምሮ ቤጂንግ የተሰበሰቡ መሪዎችና በሺዎች የሚቆጠሩ እንግዶች እንዲያም ሲል አሜሪካና አጋሮቿም የቻይና አቅም የደረሰበትን ደረጃ ይገነዘባሉ ብሏል ተንታኞችን የጠቀሰው የፈረንሳይ ዜና አገልግሎት ዘገባ። የሁለተኛው የዓለም ጦርነት የጃፓንን ወረራ ለመከላከል የተካሄደ የሕዝብ ተጋድሎ በማለት የሚገልጹት የቻይናው ፕሬዝዳንት ሺ ጂንፒንግ አሁንም የዓለምን ኢኮኖሚና ፖለቲካ በብቸኝነት ለመምራት የሚደረግ የአንድ ወገን እንቅስቃሴ ሊያበቃ የግድ ነው ብለዋል። ሃይፐርሶኒክ ጦር መሳሪያዎች፣ የኒኩሌር ተሸካሚ ሚሳኤሎች፣ ባህር ሰርጓጅ ድሮኖችና ሌሎች ዛሬ በገፍ የታዩ እጅግ ዘመናዊ መሳሪያዎች የቻይናና መሪዎቿን መልክ ያሳየ ነው በማለት በርካቶች ይናገራሉ። የፕሬዝዳንት ዶናልድ ትራምፕ ቅድሚያ ለአሜሪካ አጀንዳ ከዓለም የንግድ ትስስርና ከንግድ ስምምነቶች እንዲወጡ፣ የውጭ እርዳታ እንዲቋረጥና የአሜሪካ ወታደሮች የሰፈሩባቸው ሀገሮች ክፍያ እንዲፈጽሙ ሲያደርጋቸው፣ በዚህ በትራምፕ እርምጃ የተፈጠረውን ክፍተት ሙሉ በሙሉ መሙላት ባትችል እንኳን የቻይናን ዓለም አቀፍ ተቀባይነት ማሳደጉ አይቀርም ይላሉ የካርተር ማዕከል ከፍተኛ ተመራማሪ ኒክ ዜለር ለቻይና ዜና አገልግሎት በሰጡት ቃል። አዲስ በተካሄደ የሕዝብ አስተያየት ከ10 የቻይና ዜጎች ሰባቱ ሀገራቸው በዓለም አቀፍ ጉዳዮች ቁልፍ ሚና እንድትጫወት መፈለጋቸው የካርተር ማዕከሉን ባለሙያ ሐሳብ ያጠናክራል። በሌላ በኩል ቻይና ግዛቴ በምትላት በታይዋን ጉዳይ እጃቸውን ላስገቡ ወይም ድጋፍ ለሚሰጡ ወገኖች ዛሬ ከቤጂንግ ግልጽ መልእክት ተላልፏል የሚሉም አሉ። ለቻይና ግዙፍ ነዳጅ አቅራቢ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ኔቶን ለመገዳደር ከቻይና ጋር ይበልጥ ተቀራርቦ መስራት ብቸኛው አማራጭ ስለመሆኑም ሳይገነዘቡ አልቀረም ብሏል የፈረንሳይ ዜና አገልግሎት። በእርግጥ ቻይናም ሆነች ሩሲያና ሰሜን ኮሪያ ከአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ተቀራርቦ ለመስራት ፍላጎት እንዳላቸው ይነገራል። ትራምፕም ቢሆኑ ለኪምና ፑቲን ልባቸው ስስ ነው ይባላል።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የምዕራፍ 1 ኢቲቪ 57 ዜናዎቻችን ተጠናቋል። ምዕራፍ 2 1 ሰዓት ላይ ይጀምራል። ቢዝነስና ስፖርትም ይኖረናል። መልካም ቆይታ ይሁንላችሁ።